ምስጋና እወዳለሁ። ማመስገን ማለቴ ነው። እኔ ወንድማችሁ ከዚህ ቀጥሎ ያሉትን የምስጋና idea ዎች ለእናንተ ከማካፈሌ በፊት ወንድም በሚለው ውድ ማዕረግ እንድጠራ ያደረገኝን እግዚአብሔርን በማመስገን እጀምራለሁ። ወንድም እንደተባልኩማ አልሞታትም በሚል አይነት ሀሳብ በሰው ጠራሽ የማዕረግ ሰንሰለት ባለመታሰሬ እኔ ይህን ምስጋና በማቀርብበት ቅጽበት እናንተም ከማመስገን አትቦዝኑ። ቢያንስ እነዚህን ውድ የምስጋና ምክሮች በዚህ ዘመን በነፃ ስለሚያካፍለን ብላችሁ ስለ እኔ ስለ ወንድማችሁ አመስግኑ። እንዴ፣ በብልቃጥ በብልቃጥ እያደረግኩ ብቸበችባቸው የትና የት የሚያደርሱኝን anointing idea ዎች እኮ ነው ማካፍላችሁ። በነፃ የተቀበልነውን በነፃ በምንቸበችብበት በዚህ ዘመን ላይ ነንና አትፍረዱብኝ ጎበዝ። ይህ ምክር የሚከተሉትን ሰዎች ይጠቅማል። አንደኛ፣ ምስጋና ነው ባፌ የሞላው የሚለውን መዝሙር ተሳስተው እንኳን ብለውት ለማያውቁ፣ በሁሉ ማመስገን የሚለው አካሄድ ለማይጥማቸው፣ ከበረከታቸው ውስጥ እንኳን የምሬት ርዕስ ፈልፍለው የማውጣት ልዩ ተሰጥኦ ላላቸው፣ የምስጋናቸውን ርዕስ ከጤፍ ጆንያቸው ወይም ከኪሳቸው ሙላት ውስጥ ብቻ ለሚያገኙ፣ ምን ነው አገርህ አትገባም ለሚለው የውስጣቸው ጥያቄ ምን ይዤ እንደሚል ዳያስፖራ በማትሞላ ዓለም ውስጥ እየኖሩ ቆይችን ብቻ ሞልቻት አመሰግናለሁ ሲሉ ለሚኖሩ፣ የመኪናቸው ሲዲ ማጫወቻ እንጂ እነሱ የምስጋና ድምፅ አውጥተው ለማያውቁ፣ ስም መጥራት እንግዲህ ልጀምር ነው። ምስጋና የምትባል የአክስት ልጅ ወይም ተመስገን የሚባል ዘመድ እንጂ ተመስገን የሚባል ድምፅ ለሌላቸው፣ ማማረርን እንደ ጸጋ ስጦታ አጥብቀው ለሚይዙት፣ በአጠቃላይ ይህ idea ኤዲያ ማለት አንደበታቸው ላይ እንደ ጥይት ተቀባብሎ ለተቀመጠ ጠቀሜታው የጎላ ነው። ሁለተኛ፣ ጎበዝ፣ ብዙዎቻችን ራሳችንን አንደኛ ውስጥ አግኝተነው ሳለ ሁለተኛ ነጥብ ምን ይሰራል? አንድ ቀን ሹፌሬን ወደሆነ ቦታ እንዲወስደኝ አዘዝኩት። እዚህ ላይ ግን አዘዝኩት ነው ለመንኩት ነው የሚባለው? ግድ የለም ለመንኩት ይሻለኛል። የምጓዘው በታክሲ ነዋ። ወገኖቼ፣ ታክሲ ውስጥ ገብተን እስክንወርድ ራሱ ስንት የምስጋና ርዕሶች አሉ መሰላችሁ? በቅድሚያ እዚች ሀገር ታክሲ ውስጥ ስለ መግባታችን ራሱ ማመስገን ተገቢ ነው። የሰው ሕይወት ብርቱ ሰልፍ በሆነባት ምድር ነዋሪ ነንና የከተማ ቅጥር የመሰለ ረጅም ሰልፍ ላይ ተቀጥለን አንዳንዱ ሰልፈኛ መሰለፉን እንደ ክብረ ነክ ስለሚቆጥር ያልተሰለፈ ለመምሰል ወጣ ብሎ በመቆም ስልክ እየደወለ ጮክ ብሎ መኪናዬ እኮ ጋራዥ ገባች እያለ ለሰፊው ሰልፈኛ በሚሰማ ድምፅ ጮክ ብሎ ያወራል። እኛም የየራሳችንን አስተያየት በየልባችን እንሰጣለን። ከእኛ ጋር መሰለፍ እንደደበረው ከሰልፍ በማፈንገጡ ታዝበናልና ወንድ ከሆነ ለምን በራይድ አይሄድም? መኪናዬ ጋራዥ ገባች ብሎ ይጮሃል እንዴ? ይሄኔ እኮ በሌትር ሜትር የምትሄድ ከርካሳ ነገር ነች ያለችው እያለ አብዛኛው ተሰላፊ ይገምት እንጂ ሰውየው መኪና የሚባል የሌለው፣ የመሳፈሪያ ፈቃድ እንጂ የመንጃ ፈቃድ የሌለው የዘወትር ተሰላፊ መሆኑን እንደኔ የባነነበት ስለሌለ ስለ ብቸኛ ጠርጣሪነቴ በምስጋና እሞላለሁ። ሰውየውና መሰሎቹ ተዳምረው የሚያወለጋግዱት ሰልፍ ፎቅ ላይ ሆነው በሚመለከቱት ጎብኚዎች ሲታይ ቀጥ አለማለቱ የሚፈጥረውን አሉታዊ ገጽታ በማጤን ተራ አስከባሪዎች ከንዳ ማለት ቢጀምሩ እያላችሁ ለሀገራችሁ የገጽታ ግንባታ ፋይዳው የጎላ ነገር በመመኘት ላይ ሳላችሁ የተመኛችሁት የተራ አስከባሪዎች ድምፅ ቀርቶ ግባ እንጂ ይላችኋል። ሳታስቡት ወረፋው ሲደርሳችሁ ቀልጠፍ ብላችሁ ወንበራችሁን ትቆናጠጡና ተመስገን ትላላችሁ። ታክሲው ጉዞ ሲጀምር መሪ የያዘውና በመንገዱ ወዲያ ወዲህ የሚወነጨፈው ሾፌር ሁሉም የፊልም ገጸ ባህሪ፣ ሁሉም ሐሞተ ኮስታራ፣ ሁሉም አንደኛ ሊሆን መጣሩን ስታዩ የሆነ የጦርነት ፊልም እየተቀረጸ ይመስላችሁና አንድ stunt የሚነዳው መኪና ውስጥ በስህተት የተሳፈራችሁም ይመስላችኋል። መኪናዎቹ የማይጋጩት በተአምር ብቻ መሆኑን እያሰባችሁ እዚህ ሀገር ለአሽከርካሪዎች የሚሰጠው የመንጃ ይሁን የመግጫ ፈቃድ እየተምታታባችሁ ነው እንበል። በአጠቃላይ አንድ ወዳጅ እንዳለው እዚህ ሀገር መንጃ ፈቃድ የሚሰጡት ሕሊና እየቀሙ ነው እንዴ የሚል አይነት ሀሳብ እያሰባችሁ ሳለ ሰፈራችሁ ትደርሱና ረዳቱ መጨረሻ ብሎ ታክሲውን ይደልቀዋል። ትወርዱና በየቀኑ በመኪና እየተጓዛችሁ ብቻ ሳይሆን ከመኪና እየተረፋችሁም ስለምትኖሩ በምስጋና ትሞላላችሁ።
እንደውም ጉዞዬ የታምራት ሆኖልኛል የሚል ከሲዲ ሳይሆን ከራሳችሁ ሕይወት ኮፒ የተደረገ መዝሙር አፋችሁ ላይ ይመጣል። ይህም በምን ነበር ያነሳነው? አዎ ክቡራትና ክቡራን፣ እንደነገርኳችሁ ቅድም ሾፌሬን አዘዝኩት ብዬ ጀመርኩት፣ ታክሲ ጋቢና ተቀምጬ በሚል መስተካከሉን እየገለጽኩ ወደ አንድ የገጠመኝ ልሂድ። ከጎኔ አዛውንት ተቀምጠዋል። ኤዲያ አሉ በድንገት። ምን ነው አባቴ ሳልላቸው በፊት እንደው ምን አይነት ዘመን ላይ ደረስን? አሁን ነጭ የወታደር መኪና አለ አሉ። ካነጋገራቸው በአንድ ወቅት የጦር ሰራዊት አባል እንደነበሩ ገመትኩ። ከፊታችን ወታደራዊ መሆኑን የሚገልጥ ሰሌዳ ያለው ነጭ አውቶቡስ ይታያል። ያው ይህ እኮ እዚሁ ከተማ አካባቢ አገልግሎት የሚሰጥ ነው እንጂ ጦር ሜዳ ስለማይሄድ ስል አቋረጡኝና አንድ ግጥም ነገሩኝ። እርጉዝ እንቁራሪት ጉድጓድ አትዘልም፣ አገር ሰላም ሲሆን ጀግና አይወለድም። በቁጭት ስሜት ነበር ያሉልኝ። እኚህ አዛውንት ጦርና የጦር ወሬ የሚናፍቃቸው፣ ጭር ሲል የማይወዱ፣ ከባሩድ ሽታ ሱስ የያዛቸው መስለው ታዩኝ። እናም ነጭ ከተቀባ የጦር ሰራዊት መኪና ላይ እንኳን ምሬትና ቁጭትን ፈልፍለው የሚያወጡ ከሆነ ድንገት የታክሲያችን ጎማ ቢፈነዳ እንኳን የሚናፍቁት ነገር የተጀመረ መስሏቸው የዜማ ጊዜ ደረሰ ብለው መፍነክነካቸው እንደማይቀር ጠረጠርኩ። ወደ ምስጋና idea ዎቼ ልመለስና እንደው ግን እግዚአብሔር ስለሰጠን መድኃኒት ብቻ ሳይሆን ስለከለከለን መርዝ ማመስገን የለብንም? ታርሶ፣ ተዘርቶ፣ ታጭዶ፣ ታርሞ፣ ተወቅቶ፣ ተፈጭቶ፣ ተቦክቶና ተጋግሮ ስለምንበላው፣ ማለት ትክክለኛ ሂደቱን ጠብቆ ቡፍ ሳይሆን ኩፍ ብሎ ስለምንበላው የላባችን ውጤት ስለሆነ እንጀራችን ብናመሰግንስ? በምስኪኖች እንባና ላብ እጃችንን ስለማንታጠብ፣ አለን ከምንለው ገንዘባችን ጀርባ ሁሌ የምንባንንበት የግፍ ታሪክ ስለሌለ፣ ከፍ ያልነው የማንንም አስጎንብሰን ስላልሆነ፣ መጨረሻ ላይ እንፈነዳ ዘንድ ስላልተተኮስን፣ ትንሽ ብትሆንም ንጹሕ ስለሆነችው ነገራችን እናመስግን። ምንትስ የኔ ነው፣ ቅብርጥስ የኔ ነው ብላችሁ ባወጃችሁ ጊዜ የእናንተ ይሆናል ሲሉን አፋችንን በመያዣው ይዞልን ምንትስ ሆቴልን የመሳሰሉ የሌላ ሰው የግል ንብረቶች የእኛ ስላልሆኑ፣ ማለት ከሰላቢነት ስለተረፍን ብናመሰግንስ? እንደውም የኔ የራሴ ብቻ የምንለው ነገር ስለሌለንና እኛ ሳንቀር የእኛ ስላልሆንን ብናመሰግንስ? Church የምንሄደው በሀብት ላይ ሀብት ልናስቆልል፣ ለዚያም የሚሆን ደግሞ መለኮታዊ ጥበቃ ልናስመድብ ሳይሆን ምናልባትም ስለ እውነት፣ ስለ ጽድቅና ስለ ቅድስና ብለን ያለንንም ልናጣው የምንችልበት የህይወት ክልል ውስጥ ስላለን አዝማሪው ግንባር ላይ የምንለጥፍለት ገንዘብ አጥተን በስማችን ግጥም ስላልተገጠመልን፣ ማለት ይህን ቅኔ ልፍታውና በምንዘራው ዘር አማካኝነት ከተነገረው የስብከት ቃል ጋር connect ስለማድረግ ሲነግሩን ያሉትን ዘር ከኪሳችን አሳጥቶ አረፍተ ነገር በመሸጥ በጸጋ ስም ከሚባልጉ ነውረኞች ጠብቆ ምንም ሳንከፍል እንደሚባርከን ለእኛ ያስረዳበትን ጊዜ የገዛ እግዚአብሔርን ብናመሰግንስ? እንደሚቦተለከው የሙሉ ጉባኤ እንቆቅልሽ ከዛሬ ጀምሮ ስለማይፈታ፣ የአንዳንዶቻችን በተአምራዊ ፍጥነት ስለሚወገድ፣ የአንዳንዶቻችን በሂደት ስለሚፈታ፣ የሌሎቻችን ደግሞ በዘላቂነት ሊቀጥል ስለሚችል፣ የስጋ በሽታና ችግር ተረባርቦ ግን ከመንግስተ ሰማያት ሊያስቀረን ስለማይችል፣ እንደማይችልም ስለገባን ብናመሰግንስ? የ mission መንገዶች ሁሉ ወደ አሜሪካ ብቻ አይወስዱምና እግዚአብሔር የስማቸው መጨረሻ ካ ወደ ሆኑ አገሮች ማለትም ጂንካ፣ ሸካ ሲልም አረካ ደግሞም መካ ሊልከን እንደሚችልም በማሰብ ልናመሰግን አይገባም ወይ? ወንጌል ሰብከን ትረፉ አምልጡ ባልን ልንመሰገን ሲገባን በእኛ ላይ የተላቀቁ አፎችን ስላልዘጋና የተሰነዘሩብንን ቡጢዎች ስላልመከተ ግን ደግሞ ከተቦቀሰ ጥርሳችን መሃል የመንፈስ ቅዱስ እውነተኛ ደስታ ያፈለቃት ፈገግታ ብልጭ ስለምትል ብናመሰግንስ? ጣስክ፣ ጠረመስክ፣ ደረመስክ በሚሉ ልማታዊነት በማይንጸባረቅባቸው ሐዘን ማስታገሻ ስብከቶች እየተደሰትን ማስታገሻው አባርቶ እንደ ቅድማችን መልሰን የምናዝን ሳይሆን ከእውነተኛው የደስታ ምንጭ የማይቋረጥ ሐሴት የሚወርድልን ብርቅዬ ሕዝቦች ስለሆንንና ደስታን የምንተረጉመው ዓለም እንደነገረችን ስላልሆነ፣ ኧረ እኛስ ጉደኞች ነን፣ የሞተብንን አልቅሰንም ዘምረንም ስለምንቀብር፣ ሞትን እንኳን እንደ በቆሎ ሸልቅቀን ከውስጡ የምናወጣው ምስጋና ስላለን ብናመሰግንስ? ዳገት ሲያጋጥም ጠቀም አድርጎ መብላትን በምትመክር ዓለም ውስጥ ከፊታችን ያለውን ዳገት ለመጋፈጥ ጾም ጸሎት የምናውጅ በመሆናችን፣ አባሮ ገዳይ በሚወደስበትና ዘሎ የተከመረ በሚያሸንፍበት ማህበረሰብ ውስጥ በመንበርከክ ማንበርከክን አስተምሮን ቀኛችንን ለሚመታን ግራ ቡጢያችንን ስለማንሸልም፣ ወንድማችንን በቀን 70 ጊዜ 7 ይቅር የማለት mission impossible ን ስላልጫነብን፣ ነገር ግን በሰከንድ እንኳን 70 ጊዜ 7 የምንበድለውን እኛን ይቅር ብሎን ነገርየው ተግባራዊ መሆን የሚችል መሆኑን በራሱ ምሳሌነት አስረድቶን ስላሳመነን ብናመሰግን ምን ይመስላችኋል? የንጉሥ ልጆች ብንሆንም የጉልበትም ሆነ የአእምሮ ስራ ስለምንሰራ፣ ካልሰራን የምንበላሽ አድርጎ ስለፈጠረን፣ ስራችንን በአግባቡ ሳንሰራ ቀርተን የቀጡንን አለቆቻችንን እንዲነቅልልን በጸለይን ጊዜ የሰማይ አባታችን እኛኑ መልሶ ስለገሰጸን፣ ከኛ የተሻለ ትጋት ያላቸው ከኛ የበለጠ ቦታና ክፍያ ስላገኙ፣ በትምህርት ደረጃ የሚበልጡንን የበላዮቻችንን በተግሳጽ ጸሎትና በአሜንታ ስለማይገረስሳቸው፣ በእውቀትና በልምድ እንጂ በጸጋ ስጦታ የሚከናወን የ accounting፣ የ marketing፣ የ building ሙያ ስለሌለ፣ በጉብዝናችን ወራት ቁጭ አድርጎ በማብላት ስላልቀጣን ብናመሰግንስ? የግል ቀንደኛ ጠላቶቻችን የነበሩ ሰዎችን ለገሃነም ስናስባቸው በጌታ እቅፍ ልናገኛቸው ስለምንችል፣ ከገዳያችን ጋር መንግስተ ሰማያት Golden Street ላይ walk ስናደርግ ፊት ለፊት ተገጣጥመን ደም መላሽነታችንን የምናስብበትን ልብ አጥተነው በደስታ እየተፍለቀለቅን ዘለን ልንጠመጠምበት የምንችልበት አይነት ታሪክ ሊገጥመን እንደሚችልም የምናስብበትን እድል የሰጡን ድንቅ የምህረት ምዕራፍ ትምህርቶችን ከቅዱሱ መጽሐፍ መቅሰም ስለቻልን እናመስግን። በስመ መገለጥ ስማችንን ጠንቁለው ስም እንዳለን ከማሳወቅ ያለፈ ፋይዳ የማያስገኙልንን ሸንጋዮች ሰምተን ስም እንዳለኝ ነገሩኝ እኮ ብለን ስንፈነጥዝና ስንዘናጋ ስም አለህ ሞተህማል ብለው ከሞት ጋር እንኳን የሚያስባንኑ አገልጋዮችም ስላሉልን፣ ምርኮህ ይመለሳል ሳይሆን አላግባብ የማረከውንም በልመልስ ብለው የሚጋፈጡን አገልጋዮች ስላሉን፣ መስቀልና ማራናታን እያስታወሱ ስለ ጽናታችን የሚተጉ ሸንግለው ከሚያጯጩሁን ይልቅ ቁርጣችንን ነግረው ለጥሞና የሚጋብዙ ቆፍጣና አገልጋዮች ስላሉልንም እናመስግን። እናንተማ በስጋ የተገለጠ እግዚአብሔር ናችሁ ስንላቸው ልብሳቸውን በመቅደድ ፈንታ ለነገውም አምልኳቸው ሱፍ የሚያስቀድዱ እንዳሉ ሁሉ ስናጨበጭብላቸው እንኳን ድንግጥ ብለው ክብሩን ለባለ ክብሩ የሚመልሱና አምላክን ብጋራ ከሚሉ አደገኛ ተጫዋቾች በተቃራኒ ኖረው ለእግዚአብሔር የሚገባውን ክብርና ምስጋና ከመካፈል የሚጾሙ ትሁት አገልጋዮች ስላሉ እናመስግን ወገኖች። ቸር ወሬ ያሰማችሁና አንድ የምስራች ልንገራችሁ። ብዙዎቻችን አንድያውን እዚሁ ቢተወን በስውር የምንመኝ ቢሆንም በተወሰነልን ቀንና ሰዓት በሆነ መንገድ መሞታችን የማይቀር በመሆኑ እናመስግን። እንግዲህ ከዓለም የምንለይባቸው ዋና ዋና ነጥቦች አንዱ ይህ ነው። የኢየሱስ ሞትና ትንሣኤ ለእኛ ከሞት ወዲያ ዘላለማዊ ሕይወትን የማትረፉን እውነት ከተረዳን በምስጋና እንደተሞላን እንሞታለን። ምስጋናችንን ማንም አይቀማንም። እኛ መሄጃ ያለን ሰዎች መሆናችንን በማወቃችን፣ ማለት በመዳናችንና በመትረፋችን አሜንና እልል ካላልን የዚችን ዓለም ሀብት እንጀራ፣ ሽሮ፣ በርበሬ፣ ስጋ፣ ምድር፣ አፈር በገፍ በማግኘት ሐሴት የምናደርግ እንዳይመስለን። እንደውም በእልልታ ፋንታ ኡኡታ ባናዘወትር ብላችሁ እናመስግን።